Audio Jungle.
የሐመርና የበነጸማይ ወጣቶች በወረዳው የአልዱባ ቀበሌን ፖሊስ ጣቢያ ማፈራረሳቸውንና በተመሳሳይ ቀን ከአልዱባ ቀበሌ አልፎ በሚገኘው የበና ጸማይና ሐመር ወረዳዎች ድንበር ላይ በቱሪስት መኪና ላይ ተኩስ መክፈታቸውን እንዲሁም በማጎ ካምፕ ድንበር ወደ ኩራዝ 2 ስኳር ፕሮጀክት መታጠፊያ ላይ የሰላማጎ ወረዳ ፖሊሶች ላይ ጥቃት ተፈጽሞ አንድ መሞቱንና ሶስት መቁሰላቸውን ኢሳት መዘገቡ ይታወሳል። አቶ ስጦታውን ተክተው የዞኑ ምክትል አስተዳዳሪ የሆኑት የሐመር ተወላጁ አቶ አወቀ አይኬ በቃኝ ብለው ስልጣናቸውን መልቀቃቸው ከዚህ ጉዳይ ጋር ግንኙነት ሊኖረው ይችላል በማለት በሐመር ወረዳ በሰፊው እየተነገረ ይገኛል። ይህ በእንዲህ እንዳለ ዛሬ ረቡዕ በሐመር ወረዳ ዲመካ ከተማ አንድ የሰባት ልጆች እናት የተገደሉ ሲሆን ህዝቡ ዛሬ ወደ አደባባይ ወጥቶ ድርጊቱን አውግዟል። ውጥረቱ አሁንም እንዳለ ነዋሪዎች ለኢሳት ተናግረዋል።
ሟቿ ያው መተናት የትውልድ ሀገሯ ጋዘር ነው። ጋዘርም ከቤተሰቦቿ ክልል አካባቢ መጥቶ ነው እዚያ የወለዷት። ከዚያ ትዳር መስርታ ምን ብላ የልጆች እናት ልጆቿ ጋር እዚህ ነበረች። አሁን እሷ ሞተች፣ ልጆቹ እዚህ አሉ። ምንም ምክንያት የለም። ይሄ ነው የሚባል የለም። ማታ 1 ሰዓት ተኩል አካባቢ ነው የሞተችው። ስብሰባ ነበረ። በዚህ በስብሰባው ላይ ህዝቡ ሁሉ እየጮኸ እያለቀሰ ወንጀለኛ ይያዝ፣ ፍትህ በሌለበትና መልካም አስተዳደር በሌለበት እንዴት አድርገን የምንኖረው እያለ።
በሌላ በኩል ታህሳስ 17 ቀን 2009 ዓ.ም ከሐመር ወረዳ ከብቶች መዘረፋቸውን ተከትሎ ከሐመር ወረዳ ወደ ኩራዝ 4 ስኳር ፕሮጀክት የሚገኝበት ኛንጋቶም ወረዳ የሚወስደው መንገድ መዘጋቱን፣ የህዝብ ትራንስፖርት አገልግሎት ተቋርጦ ዛሬ ጠዋት መከፈቱን ነዋሪዎች ገልጸዋል።
እንደ አውሮፓውያን አቆጣጠር በ2015 የኢትዮጵያና ቱርክ የንግድ ልውውጥ መጠን 450 ሚሊዮን ዶላር ነው። የቱርክ ባለሀብቶች በኢትዮጵያ እያካሄዱት ያለው መዋለ ንዋይ ፍሰትም 2.5 ቢሊዮን ዶላር ደርሷል። ይህንን ግንኙነት ለማጠናከርም ሁለቱ ሀገራት የጋራ የኢኮኖሚ ንግድና ቴክኒካዊ ትብብሮች ኮሚሽን መስርተው መስራት ከጀመሩ 15 ዓመታት ተቆጥረዋል። የዚህ ትብብር አካል የሆነው ሰባተኛው የኢትዮ ቱርክ ቢዝነስና ኢንቨስትመንት ፎረም በአዲስ አበባ ተካሂዷል። በፎረሙ ላይ የተገኙት የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ቱርክ በኢትዮጵያ የኢኮኖሚ እድገት እያበረከተችው ያለው አስተዋጽኦ የላቀ ነው ብለዋል። ከአዋሽ ወልዲያ እየተገነባ ባለው የባቡር ፕሮጀክት ቱርክ እያደረገች ያለውን ድጋፍ ለአብነት አስታውሰዋል። የቱርክ ባለሀብቶች የኢንቨስትመንት ተሳትፎ በሁለተኛው የዕቅድ ዘመንም እንዲጠናከር ጠይቀዋል።
There is a healthy growth of Turkish investment in Ethiopia.
የቱርክ ባለሀብቶች ኢንቨስትመንት በኢትዮጵያ እያደገ ነው። አሁንም ግን ተጨማሪ ኢንቨስትመንቶችን ለመቀበል ሰፊ ስራ ሰርተናል። እናም ቅድሚያ በሰጠናቸው የጨርቃጨርቅና አልባሳት፣ ቆዳና ቆዳ ውጤቶች፣ ኮንስትራክሽንና የግብርና ማቀነባበሪያ ዘርፎች ኢንቨስት እንድታደርጉ እንፈልጋለን።
የቱርክ የኢኮኖሚ ሚኒስትር ኒሃት ዜቤች ሀገራቸው ከኢትዮጵያ ጋር ጠንካራ የትብብር አጋርነት እንዳላት ገልጸዋል። በኢትዮጵያ ያለውን ምቹ የኢንቨስትመንት አማራጭ በመጠቀም ለጋራ ተጠቃሚነት ሀገራቸው እንደምትሰራም ሚኒስትሩ ተናግረዋል።
Merkezindeyiz. Addis Ababa Afrika Birliği'nin de merkezi burası.
በኢትዮጵያ ሰፊ የኢንቨስትመንት ምቹ ሁኔታዎች መኖራቸውን እናውቃለን። ቱርክ በኢትዮጵያ የምታከናውናቸው ኢንቨስትመንቶች ሁለቱን ሀገራት በጋራ ተጠቃሚ የሚያደርግ አካሄድን መሰረት በማድረግ ነው። ይህ ሲሆን የጋራ ተጠቃሚነታችንን ማሳደግ እንችላለን። ቱርክም ለዚህ በቁርጠኝነት ትሰራለች።
የነጻ ንግድ ስምምነት፣ የባንክና አቪዬሽን አገልግሎቶችን ጨምሮ ሌሎች ዘርፎች ላይ የቱርክን መንግስት ፍላጎት ሚኒስትሩ ገልጸዋል። ይሁን እንጂ እነዚህ ጥያቄዎች ላይ በሁለቱ ሀገራት የተለያየ አቋም መንጸባረቁን የኢንዱስትሪ ሚኒስትሩ አቶ አህመድ አብቶ አስረድተዋል።
Free trade እኛን ይጎዳል። ስለዚህ አሁንም bilateral ማድረግ ትችላላችሁ። ምክንያቱም ለሁሉም ሀገር የእናንተ ኩባንያዎች ለሄዱባቸው ሀገሮች የራሳችሁ ኩባንያዎች የሚያመርቷቸው ምርቶች ከታክስ ነጻ ብታስገቡ አይጎዳችሁም። እዛ ዘግታችሁ ከምታስቀምጧቸው somewhere else መጥተው ያምርቱ፣ መልሳችሁ ግዟቸው። ለምን ታክስ ታስከፍሏላችሁ ነው። እዚህ ላይ still አልተግባባንም። ያው አሁንም negotiation ኑ ይቀጥላል ማለት ነው። ሁለተኛው የባንክ፣ አሁንም የኢትዮጵያ መንግስት ፖሊሲ ባንክ ለውጭ ባለሀብት ዝግ ነው። Still ክፈቱልን ነው። No፣ መክፈት አያስፈልግም። አሁንም የእኛ ባንኮች ገና capacity ያቸውን develop አላረጉም። ለውድድር አሸናፊ በሚሆኑበት position ላይ ሳናቆማቸው ብንከፍት ከገበያ ይወጣሉ፣ በተለይ private ኦቹ።
ኢትዮ ቱርክ የጋራ ኮሚሽን በንግድ፣ ኢንቨስትመንትና ቴክኒካዊ ትብብር ላይ ትኩረት ያደረገ ሲሆን በየ2 ዓመቱ የሚካሄድ ነው።
የወልቃይት የአማራ ማንነት የኮሚቴ አባል ታሰሩ። በዳንሻ ይኖሩ የነበሩት የወልቃይት የአማራ ማንነት የኮሚቴ አባል የሆኑት አቶ ግዛው በሬ ተደጋጋሚ ማስፈራሪያና ዛቻ ሲፈጸምባቸው ከቆዩ በኋላ ትናንት ማክሰኞ ሶሮቃ ከተማ በስራ ላይ እያሉ በትግራይ ክልል የደህንነት አባላት ታፍነው ተወስደዋል። አቶ ግዛው በዳንሻ መኖር ስላልቻሉ ወደ ሶሮቃ ሄዶ በግል ስራ ይተዳደሩ ነበር። ግለሰቡ የት ቦታ እንደታሰሩ ለማወቅ የተደረገው ጥረት አልተሳካም። በሌላ በኩል የታህሳስ በዓታ በዓል በሚከበርበት ወቅት አርማ የሌለውን የኢትዮጵያን ሰንደቅ ዓላማ በቤተ ክርስቲያኑ ዙሪያ እንዲሰቀል አድርገዋል የተባሉትና ለሳምንታት የጠፉት አባ ቀለም ወርቅ መታሰራቸውን ምንጮች ገልጸዋል።
በምስራቅ ወለጋ ዞን ጉደያ ቤላ ወረዳ የጊሎ ጊሚ ቀበሌ ነዋሪ የሆኑት አርሶ አደር ተመስገን ካዋና ጫላ ኦላና የዘንድሮን የመኸር እርሻ እንቅስቃሴ በማጠናቀቅ ወደ መስኖ ልማት ስራ ገብቷል። አርሶ አደሮቹም በመስኖ ልማቱ ካለፉት ዓመታት በተሻለ ተጠቃሚ ለመሆን እየሰሩ እንደሚገኙ ይናገራሉ።
Timaatimiin baay'ee gaarii ta'aa jira.
ቲማቲም፣ ድንችና የተለያዩ አትክልቶችን በመስኖ እያለማሁ ነው። ከዚህም በፊት በአካባቢዬ የሚገኘውን ውሃ ለመስኖ ልማት አልጠቀምም ነበር። አሁን ግን ጥቅሙን በመረዳቴ ዘንድሮ ከመስኖ ልማት ጥሩ ገቢ ለማግኘት እየሰራሁ ነው።
Qonna jallisii kana waggaatti al lamas gisee nyaannu qabna, al sadis gisee nyaannu qabna.
በመስኖ በዓመት 3 ጊዜ እያለማሁ ነው። በዘንድሮ ዓመት እያለማሁት ካለሁት መሬት ከ50 ሺህ ብር በላይ አገኛለሁ ብዬ አስባለሁ።
ባለፉት ዓመታት በዞኑ አርሶ አደሮችን በስፋት ወደ መስኖ ልማት ለማስገባት ከተሰራው ስራ ባሻገር ስራ አጥ ወጣቶችንም በዘርፉ በማደራጀት ወደ ስራ ማስገባት ተችሏል። እነ ወጣት ጨመዳ ገላናም ከነዚህ ወጣቶች መካከል ይጠቀሳሉ። የአካባቢያቸውን የከርሰ ምድር ውሃ በመጠቀም ከሚያለሙት አትክልትና ፍራፍሬም ተጠቃሚ እየሆኑ እንደሚገኙ ነው የሚናገሩት።
በመስኖ ልማት የተለያዩ አትክልቶችንና ፍራፍሬዎችን እያለማን ለገበያ በማቅረብ ተጠቃሚ እየሆንን ነው። በዚህም ከ80 ሺህ ብር በላይ ገቢ ለማግኘት ችለናል። ከስራ አጥነት ተላቀን ለሌሎችም የስራ ዕድል በመፍጠር ላይ ነን።
በምስራቅ ወለጋ ዞን በዘንድሮ ዓመት በሁለት ዙር 143 ሺህ ሄክታር መሬት በላይ በመስኖ ለማልማት ታቅዷል። ስራ አጥ ወጣቶችንም በመስኖ ልማቱ ወደ ስራ ለማስገባት እየተሰራ ነው።
ወጣቶች በመስኖ ልማት ስራ ላይ ለማደራጀት ወደ 204 የሚሆኑ ማህበራትን በመስኖ በተለያዩ መስኖ ልማት ስራ ላይ ለማደራጀት አቅደን እየተንቀሳቀስን ነው ያለ ነው። ከዚህ ውስጥ እስካሁን ወደ 40 ማህበራትን አደራጅተን ወደ 57 በሚሆን ሄክታር ላይ በተለያዩ የመስኖ ስራ ውስጥ ገብቶ ነው ያሉት።
በምስራቅ ወለጋ ዞን በሁለት ዙሮች በመስኖ ከሚለማው መሬት ከ18 ሚሊዮን ኩንታል በላይ ምርት ለማግኘትም ታቅዷል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ ነቀምቴ።
የሙስና ኮሚሽኑ ሙሰኞችን እየደበቀ ነው የሚል ትችት ቀረበበት። ሰሞኑን በባህር ዳር ከተማ በተካሄደው የጸረ ሙስና አውደ ጥናት ላይ እንደተገለጸው የአማራ ክልል ጸረ ሙስና ኮሚሽን ስራውን በአግባቡ ከመስራት ይልቅ በርካታ ሙሰኞችን ስራ በመደባበቅ ላይ መሆኑን ተሳታፊዎች አጋልጠዋል። ለልማት፣ ለሰላምና ለደህንነት በሙስና ላይ የተባበረ ክንድ ማንሳት በሚል መሪ ቃል ለ12ኛ ጊዜ በሚከበረው የጸረ ሙስና ቀን ጥናት አቅራቢው እንደተናገሩት በአማራ ክልል ከሚገኙ መንግስታዊ መስሪያ ቤቶች ውስጥ በፌዴራል ደረጃ ከፍተኛ ምዝበራ ይካሄድባቸዋል ተብለው ከተፈረጁት መካከል የአማራ ውሃ ስራዎች ይገኝበታል። ድርጅቱ በፌዴራል ጸረ ሙስና ኮሚሽን በብልሹ አሰራሩ ከተፈረጁት መካከል አንዱ ቢሆንም የክልሉ ጸረ ሙስና ኮሚሽን ግን ኃላፊነቱን በመውሰድ ድርጅቱን ሊታደግ አለመቻሉ በሰራተኛው ዘንድ ጥያቄ እንደፈጠረ የድርጅቱ የስነ ምግባር መኮንን ተናግረዋል። የድርጅቱ ሰራተኞች በጸረ ሙስና ኮሚሽን እምነት በማጣት ከሰራተኛው የተውጣጡ የሙስና አጣሪ አብይ ኮሚቴ በማቋቋም በድርጅቱ አመራሮችና ሰራተኞች የተሰሩትን የሙስና ወንጀሎች ለ6 ወር በማጥናት ውጤታማ ስራ መስራቱን መኮንኑ ተናግረዋል። ከሰራተኛው የተውጣጣው የሙስና አጣሪ አብይ ኮሚቴ ያገኛቸውን ጉድለቶች በማጋለጥ ከተሟላ ማስረጃ ጋር ለክልሉ ርዕሰ መስተዳድር ጽሕፈት ቤት፣ ለጸረ ሙስና ኮሚሽን፣ ለክልሉ ፖሊስ ኮሚሽን፣ ለድርጅቱ ቦርድና ማኔጅመንት አመራር አካላት እንዳቀረቡ የተናገሩት የድርጅቱ ስነ ምግባር መኮንን መረጃው ከደረሳቸው አመራሮች መካከል ጉዳዩን ትኩረት ሰጥቶ በመንቀሳቀስ ለማጣራት የሞከረም ሆነ እርምጃ የወሰደ ባለመኖሩ መላው የድርጅቱ ሰራተኞች ግራ መጋባታቸውን ተናግረዋል።
ሙስና ሰሩ በሚል በሰራተኞች የተጋለጡና በማስረጃ የተረጋገጠባቸውን የስራ ኃላፊዎች ዘግይቶም ቢሆን የደሞዝ ቅነሳም ሆነ ሌላ ምንም አይነት አስተማሪ እርምጃ ሳይወሰድ ከአንድ ክፍል ወደ ሌላ ክፍል በማዛወር የሰሩትን ስራ ለማዳፈን ከመሞከር ውጭ የሰራተኛውን ጥያቄ የሚያረካ ምላሽ አለመሰጠቱን የተናገሩት መኮንኑ፣ የጸረ ሙስና ኮሚሽን በቀረበለት ሪፖርትና ማስረጃ መሰረት መውሰድ የሚገባውን እርምጃ አለመውሰዱ ስራውን በአግባቡ እየተወጣ እንዳልሆነ ማሳያ መሆኑን ይናገራሉ። ኮሚሽኑ ስራውን አቁሟል፣ ቀዝቅዟል የሚሉት የስነ ምግባር መኮንኑ በድርጅቱ ውስጥ ተጀምሮ የቀረው የሀብት ማስመዝገብ ሂደቱን ባላከናወኑ ኃላፊዎች ላይም የተወሰደ እርምጃ አለመኖሩ የድርጅቱ ሰራተኞች በኮሚሽኑ አሰራር ላይ ጥርጣሬያቸው ከፍ እንዲልና ተስፋ እንዲቆርጡ ማድረጉን ተናግረዋል።
አመሰግናለሁ። መኳንንት ከአውስኮድ የስነ ምግባር መኮንን። በአሁኑ ሰዓት በእኛ ድርጅት 2020 ሰራተኞች አሉን። አራት ጽህፈት ቤቶች አሉን። ግዙፍ ነው። በአንድ ስነ ምግባር መኮንን ነው የሚመራው እና ከሚሰራቸው ስራዎች ድርጅት አንጻር መጠነ ሰፊ የብልሹ አሰራሮች ይከሰቱበታል ተብሎ በፌዴራል ደረጃ ጥናት የተካሄደበት መስሪያ ቤት መሆኑ ተገልጿል። ይህ ሆኖ እያለ ግን አሁን በኮሚሽኑ በኩል ጥርጣሬ የሚያሳድር ሰራተኛውን ምን እያደረገ ነው የሚል ሰራተኛው ራሱ ኮሚሽኑን ወደኋላ በማግለል የሙስና አጣሪ አብይ ኮሚቴ መረጠ። አምስት አብይ ኮሚቴ መረጠና እነዛ አብይ ኮሚቴዎች ብልሹ አሰራር፣ የአሰራር ክፍተት የሚሆን የብልሹ አሰራር ኪራይ ሰብሳቢነትን ከፌዴራል እስከ ክልል እስከ ታችኛው ድረስ እስከ ፕሮጀክት ድረስ ወርደው አጣርተው በሰነድ የሰነዱትን ሰነድ ለኮሚሽኑ አቅርበዋል። ለፖሊስ ኮሚሽንም አቅርበዋል። ለክልል ሰነድም አቅርበዋል። ለቦርድም ለማናጅመንቱም አቅርበዋል። ለ6 ወር ባካሄዱት ጥናት ማናጅመንቱ የሚያይበትን የአሰራር ክፍተትና የስነ ምግባር ዝቅጠት ያለበትን ክፍተት በሚያሳይ መልኩ ለይቶ በደብዳቤ ገልጿል። ሙስና ሰሩ ተብሎ በሰራተኞች ዘንድና በውጭ ደንበኞች ዘንድ ጫጫቴ ይሰማባቸው የነበሩ የስራ ኃላፊዎች ከስራ ምንም ደመወዛቸው ሳይነሳ ገሸሽ ብለዋል። አንድ ቦታ ወደ አንድ ቦታ ግን ቢያንስ እንኳን በቃ ምን እየተሰራ ነው? ይሄን ያህል ርቀት ሰራተኛው ከሄደ ኮሚሽኑ ምን እያደረገ ነው? ኮሚሽኑ ቆሟል፣ ቀዝቅዟል፣ የደከመ ምክንያት ምንድን ነው የሚል ችግሩ የት ላይ ነው? ሙሰኞች ተገቢ ቅጣታቸውን እንዲያገኙ ማድረግ እዚህ ላይ ይቀረናል። ክልሉ ኮሚሽኑ የሚቀረን ነገር አለ የሚለውን ሀሳብ እንትን ለማለት ነው። አሰሪዎችም ሆነ የሚመለከታቸው አካሎች ሀብታቸውን እንዲያስመዘግቡ ጥረት ተደርጓል። ግን ባላስመዘገቡት ላይ እርምጃ እንዲወሰድ 1 እስከ 3 እንወስዳለን ከማለት ውጭ የተሄደበት አግባብ የለም። ይሄ ከምን አንጻር ነው?
የሐዋሳ ፔፕሲ ኮላና የድሬዳዋ ኮካ ኮላ ፋብሪካዎች እንዲዘጉ ተደረገ። የሐዋሳው ፔፕሲ ኮላና የድሬዳዋ ኮካ ኮላ ፋብሪካዎች ተዘግተው ለሽያጭ የተሰራጩት ምርቶቻቸው እንዲሰበሰቡ ሲል ንግድ ሚኒስቴር የእገዳ ትዕዛዝ መመሪያ አውጥቷል። የሼክ መሐመድ ሁሴን አላሙዲ ንብረት የሆነው የሐዋሳ ፔፕሲ ፋብሪካና የምስራቅ አፍሪካ ቦትሊንግ ንብረት የሆነው የድሬዳዋ ኮካ ኮላ ምርቶቻቸው የጥራት ደረጃቸውን ሳይጠብቁ ለተጠቃሚው ለገበያ መቅረባቸውን ሚኒስቴሩ ጠቅሷል። የሐዋሳ ሚሌኒየም ፔፕሲ ፋብሪካ በ2007 የተገነባ ሲሆን 500 ሰራተኞችን ያስተዳድራል። የሰራተኞቹ የስራ ዋስትናን በተመለከተ እስካሁን የተባለ ነገር የለም። የምርት ምዘና ማረጋገጫ ዳይሬክተር የሆኑት አቶ ተኬ ብርሃን ስለ ፋብሪካዎቹ የጥራት ጉድለትና መዘጋት አስመልክቶ ፎርቹን ላቀረበላቸው ጥያቄ የምርት ጥራት ጉድለት ምርመራዎችን በሁለቱም ፋብሪካዎች ላይ እያደረግን ነው፣ አሁን ግን አስተያየት ለመስጠት ጊዜው ገና ነው ብለዋል። ባለፈው ዓመት ከሐዋሳው ሞሃ ለስላሳ መጠጦች ምርቶች ላይ የተወሰደው የምርመራ ናሙና እንደሚያሳየው በምርቶቹ ላይ የጥራት ጉድለት ታይቷል። የሐዋሳ ሞሃ ለስላሳ ምርቶች የኢትዮጵያ የጥራት ደረጃዎችን ያላሟላ መሆኑንም ድርጅቱ ማረጋገጫ ሰጥቷል። ከ3 ዓመት በፊትም ተመሳሳይ የጥራት ጉድለት በፋብሪካው ምርቶች ላይ ተከስቷል። የፔፕሲ ምርቱ አሲድ እና citric juice 2.5 pH መሆን ሲገባው የናሙና ምርመራ ውጤት ግን 2.43 pH ያሳያል። ይህም ዝቅተኛ የሆነ pH መጠን በለስላሳ መጠጦች ውስጥ መኖሩ በተጠቃሚው ጤና ላይ የጥርስ enamel ጉዳትን ጨምሮ የአጥንት መሳሳትን የመሳሰሉ አሉታዊ የሆነ የጤና መታወክ ያስከትላል።
በደቡብ ጤና እና የጤና ተዛማጅ ምርቶች ጥራት ቁጥጥር ባለስልጣን ዳይሬክተር የሆኑት አቶ ዳንኤል ዳርጌ ለፎርቹን ጋዜጣ እንዳሉት የሞሃ ምርቶች የኬሚካል ደረጃቸው ከ1 እስከ 10 በመሆኑ የዓለም የጤና ድርጅትን መስፈርት አያሟሉም። የፔፕሲ ሚሪንዳ፣ ቶኒክ ሚሪንዳ እና አፕል ሚሪንዳ ምርቶች የናሙና ምርቶች እንደሚያሳየው ምርቶቹ ለጤና ጎጂ መሆናቸውን አረጋግጠናል ብለዋል። ይህን ተከትሎ ከሚኒስቴር መስሪያ ቤቱ በተሰጠ ቀጥተኛ ትዕዛዝ ፋብሪካዎቹ ከ2 ሳምንት በፊት እንዲዘጉ ተደርጓል። ሞሃ ለስላሳ መጠጦች በሐዋሳ በአንድ ሰዓቱ 36,300 ሚሊ ሊትር ጠርሙስ ምርቶችን በማምረት ለገበያ ያቀርብ ነበረ። ድርጅቱ እስካሁን 25 ሚሊዮን ብር ኪሳራ እንደደረሰበት ታውቋል። ኢስት አፍሪካ ቦትሊንግ ኮካኮላ በበኩሉ በድሬዳዋ ከተማ ብቻ 20 ሚሊዮን ብር ኪሳራ እንደደረሰበት ጋዜጣው ዘግቧል።
ኢትዮጵያ ሽብርተኝነትን በመከላከልና በአንድም ይሁን በሌላ ምክንያት በሽብር ተግባር የተሳተፉ ግለሰቦችም ሆኑ ድርጅቶች በሕግ አግባብ እንዲጠየቁ ስታደርግ ቆይታለች። በፓርላማ የጸደቀው የጸረ ሽብርተኝነት ሕግ እንዲተገበር ብሎም በዓለም አቀፍ ደረጃ ስጋት ሆኖ የቀጠለውን ሽብርተኝነት በመከላከልና በመቆጣጠር ረገድ ከዓለም አቀፉ ማህበረሰብ ጋር በጋራ እየሰራች ትገኛለች። የሕዝብ ተወካዮች ምክር ቤት ግንቦት 7ና ኦነግ የተባሉ ድርጅቶችን አሸባሪ ሲል ፈርጇቸዋል። በተለያዩ ጊዜያት ከእነዚህ አሸባሪ ድርጅቶች ጋር የተሰለፉ ጥቂት ግለሰቦች ለስራ ጉዳይ ወደ አሜሪካ ባቀኑ በኢትዮጵያ መንግስት የስራ ኃላፊዎች ላይ የሽብር ድርጊት ለመፈጸም ሲሞክሩ ተስተውሏል። የግንቦት 7 ድረገጽ ላይ እንደሰፈረው የኢትዮጵያ መንግስት ባለስልጣናትን ማሸማቀቅ የድርጅቱ አቋም ነው። ከድርጅቱ አመራሮች አንዱ አቶ ነአምን ዘለቀም እንዲህ አይነቱ የሽብር ተግባር የትግላችን አካል ነው ሲል ያረጋግጣል።
ባለስልጣኖች እንደፈለጋቸው መጥተው እዚህ እነ መኮንን እነ ቴዲ እንዳደረጉት በየቦታው አሻፈረኝ እምቢ ብለን እነሱን ማሸማቀቅ የዚህ ትግል አካል ነው።
በአሜሪካ የቨርጂኒያ ግዛት አስተዳደር በተለያዩ ጊዜያት ሁከትና ብጥብጥ በመፍጠር የሀገሪቱን ሰላምና ጸጥታ ባደፈረሱ የግንቦት 7ና ኦነግ አባላት ላይ ክስ መስርቷል። ተከሳሾቹም ራሳቸውን የዋሽንግተን ዲሲ ግብረ ኃይል ብለው የሚጠሩት ቴዎድሮስ ካፕቲመር፣ ኤርሚያስ እሸቱና መኮንን ሞርኪ ጌታቸው ይሰኛሉ።
ምንድን ነው ወንጀልህ? እስቲ ከሀገር ጋር በተያያዘ አሁን ባለው በወያኔ መንግስት እየተከሰስክበት ያለው ጉዳይ።
በተለያየ አጋጣሚ በተለይ ያው እኔንም በአሁኑም ሰዓት የትግራይ ምክትል ፕሬዚደንቱ አቶ አዲስ ዓለም ባሌማ በቅርቡ ክስ መስርተውብኛል። ያው በፍርድ ሂደት ላይ ነው የምንገኘው።
በተከሳሾቹ ላይ ለቨርጂኒያው ላውደን ካውንቲ ጠቅላይ ፍርድ ቤት የቀረቡት የክስ ጭብጦችም የአካባቢውን ሰላምና ጸጥታ ማደፍረስ፣ በግለሰቦች ላይ ጥቃት ማድረስና በህገወጥ መንገድ ተቃውሞን መግለጽ ናቸው። የቨርጂኒያ ግዛት አስተዳደር በግለሰቦች ላይ ያቀረበው የወንጀል ክስ እንደ አውሮፓውያን አቆጣጠር ጥር 2017 መታየት እንደሚጀምርም ታውቋል።
ዓለም በእድሜዋ ካሳለፈቻቸው ዓመታት ሁሉ እጅጉን ሞቃት ተብሎ በተመዘገበው በ2016 ዓመት ኤልኒኖ በተለይ በአፍሪካ ላይ ከባድ ጉዳት ያደረሰበት ጊዜ ነበር። በደቡብ አፍሪካ ዙሪያና በምስራቁ ክፍሎች የሚገኙ ህዝቦችም በከባድ ድርቅ የተመቱበት፣ የምግብ ዋጋ የናረበትና እጥረትም የተከሰተበት ጊዜን አሳልፈዋል። የኤልኒኖ ተጽዕኖ አይሎባቸው ከነበሩት ሶማሊላንድና ፑንትላንድ ዋነኞቹ ናቸው። በስፍራዎቹ ከፍተኛ የሆነ የውሃ እጥረትና ለከብት እንኳን ግጦሽ የታጣበት ጊዜ ነበር። በግብርና የሚተዳደሩት መሐመድ ኦማር ካሳለፏቸው ሁሉ የከፋ ጊዜ እንደነበር ይናገራሉ።
Aniga da'daydu waxa weeyaa 80 jir.
80 ዓመቴ ነው። በዚህ ያክል ዕድሜ እንዲህ አይነት ድርቅ ሳይ ለመጀመሪያ ጊዜ ነው። ድርቁ ብዙ እንስሳቶችን ገድሎብናል። ለከፋ ረሃብም ምክንያት ሆኗል። ሕይወታችን አደጋ ላይ ነው።
በ2016 በስፍራዎቹ ከ1.7 ሚሊዮን በላይ ሰዎች ማለትም 40% የሚሆነው ህዝብ አስቸኳይ እርዳታን የሚሹበት ጊዜ ነበር። በዚምባብዌ ክስተቱ ሰብሎችንና አብዛኛውን ከብት አጥፍቷል። በአገሪቱ ቡሊሊማ በምትሰኝ ግዛት የምትኖረው ቫኔላ ኒሊያ ከ2016 በፊት የቤተሰቧ ኃላፊነት በእሷ ላይ አልነበረም። ድርቁ ያስከተለባቸውን ችግር ለመቋቋም እንዲችሉ ወላጅ እናቷ በመሰደዷና ከጓዳቸው ጥቂት በቆሎ ብቻ መኖሩ እንዴት ሕይወታቸውን ማስቀጠል እንዳለባት ፈተና የሆነባት ጊዜ ነበር።
ይህንን የእርዳታ ምግብ ሳገኝ ደስ ብሎኛል። ስነግርህ ዝናብ በመጥፋቱ ሳቢያ በቤቴ ምንም ነገር የለም። የምጠብቀው ምርትም የለኝም ነበር።
2.8 ሚሊዮን ህዝቦቿ በረሃብ ስጋት ውስጥ የነበረችው ማላዊም ኤልኒኖ ጥላውን አጥልቶባቸው ከነበሩ ሀገራት አንዷ ናት። በ50 ዓመታት ጊዜዋ አስከፊ ድርቅ ሆኖ የተመዘገበባት ኢትዮጵያም ድርቁን ለመቋቋም የሚያስችል አቅምን ባትፈጥር የከፋ ይሆንባት እንደነበር ተገልጿል። ይህ በተከታታይ ጊዜያት ያስመዘገበችው እድገት ድርቁን ከመቋቋም ባለፈም በዚህ አስቸጋሪ ጊዜ እንኳ የ8% እድገት እንድታስመዘግብ አስችሏታል። አገራቱ ባደረጉ ትግሎችና ዓለም አቀፉ ማህበረሰብ ድጋፍም አስከፊውን የኤልኒኖ በትር ማለፍ ችሏል። እንደ ዚምባብዌ ባሉ ሀገራትም በፍጥነት ለማገገም የሚያስችሉ ተግባራት ተከናውኗል። በዚምባብዌ ደቡባዊ ክፍል በሙዌንዚ የሚኖረው ሲጎፖ ድርቁን ለመቋቋም የሚያግዙ ምግብ ከደረሳቸውና በዘላቂነት ችግሩን ለመፍታት የሚያስችሉ የግብርና ዘዴዎችን ከሰለጠኑ አንዱ ነው። ቺጎፖ በተወሰነ ዝናብም ቢሆን አሁን ላይ ያለሁበት ሁኔታ ብዙ እንድጠብቅ የሚያደርግ ነው ይላል።
የምግብ ዋስትና ፕሮግራሙ ረድቶናል። ረሃብን በመቀነስም በኩል አስተዋጽኦ አለው። በማሳዬ ቀድሞ የነበረኝና አሁን ያለኝ ሰብል ሲነጻጸር ትልቅ ልዩነት ነው ያለው። አሁን እንክብካቤ የታከለበት ግብርናን እየተገበርኩ ነው። በዚህም ከቀድሞ በተሻለ የላቀ አዝመራን እሰበስባለሁ። አነስተኛ አርሶ አደሮችም ቢሆኑ አፈርና ውሃውን መጠበቅ ይችላሉ። ከማንም በላይ ማምረትም እንዲሁ። እናም ይህ ለእኔ ጥሩ ፕሮግራም ነው።
አገራቱ ህዝቦቻቸውን በዘላቂነት ከድርቁ ለመታደግ የሰሩት ስራዎችም ዓመታትን ተሻጋሪ የመከላከል አቅምን ለመፍጠር ይችላሉ ተብሏል። ሳይንቲስቶችም ዓለም ከባድ ሙቀት ከተመዘገበበት የ2016 ዓመት ጥፋቶች በተቃራኒ መጪው 2017 ፋታ የምታገኝበት እንደሚሆን ጠቁመዋል።
በመጨረሻም የውጭ ዜና። በሶሪያ የተኩስ ማቆም እቅድ ስምምነት ላይ ሩሲያና ቱርክ መስማማታቸው ተዘገበ። ደረጀ ሀብተወልድ ዝርዝሩን አዘጋጅቶታል።
ቢቢሲ አናዶሉ የተሰኘውን የቱርክ ሚዲያ በመጥቀስ እንደዘገበው ቱርክና ሩሲያ በሶሪያ የተኩስ ማቆም እቅድ ዙሪያ ስምምነት ላይ ደርሰዋል። ሁለቱ ሀገሮች በሶሪያ እያካሄዱት በቆዩት የውክልና ጦርነት የኤርዶጋን መንግስት አማጽያኑን ሲደግፍ፣ ክሬምሊን ደግሞ ከፕሬዝዳንት በሽር አልአሳድ ጎን ቆማለች። አናዶሉ የዜና አገልግሎት ስማቸውን ያልጠቀሳቸውን አንድ ከፍተኛ የቱርክ ባለስልጣን ጠቅሶ እንዳለው ሁለቱ ሀገራት በሶሪያ ሰላም በሚመጣበት መንገድ ተባብረው ለመስራት የተስማሙ ሲሆን የተኩስ አቁሙ ዛሬ ከምሽቱ 5 ሰዓት ጀምሮ ተግባራዊ ይሆናል። በሶሪያ ሰላም ለማምጣት በሚደረገው ድርድር አሸባሪ ድርጅቶች መሳተፍ እንደሌለባቸው ሀገራቱ መስማማታቸውንም ባለስልጣኑ ጠቁመዋል። ሆኖም እነዚያ ድርጅቶች እነማን ናቸው የሚለውን በዝርዝር አልጠቀሱም። በጉዳዩ ዙሪያ ከሶሪያ መንግስትም ሆነ ከተቃዋሚዎች እስካሁን የተሰጠ አስተያየት የለም። የበሽር አልአሳድ አጋር የሆነችው ሩሲያና ተቃዋሚዎችን እየደገፈች ያለችው ቱርክ ባለፈው ሳምንት ሌላኛዋን የአሳድን ደጋፊ ኢራንን በማካተት በሶሪያ ዘላቂ ሰላም ለማስፈን ዝግጁ እንደሆኑ በይፋ መግለጻቸው ይታወቃል። አናዶሉ እንዳለው የሰላም ስምምነቱ እቅድ በሁሉም ወገኖች ተቀባይነት ካገኘ ድርድሩ በሁለቱ ሀገራት አመቻችነት በካዛኪስታን መዲና በአስታና ይካሄዳል። በተያዘው ወር መጀመሪያም ሩሲያና ቱርክ በ10 ሺዎች የሚገመቱ ሰዎች በተፈናቀሉባት በሰሜናዊዋ የሶሪያ ከተማ በአሌፖ ተኩስ አቁም እንዲደረግ ተስማምተዋል። ትናንት ማክሰኞ የሩሲያ የውጭ ጉዳይ ሚኒስትር ሰርጄይ ላቭሮቭ ለኢንተርፋክስ የዜና አገልግሎት ሲናገሩ በካዛኪስታን በሚጀመረው የሰላም ድርድር ዙሪያ የሶሪያ መንግስት ከተቃዋሚዎች ጋር ከወዲሁ እየመከረ ነው ብለዋል። ይሁንና የአልአሳድ መንግስት ምክክር የጀመረው ከየትኞቹ ተቃዋሚዎች ጋር እንደሆነ ሚስተር ላቭሮቭ አላመለከቱም። ይሁንና አብዛኞቹን አማጽያንና ተቃዋሚዎችን የሚወክለው እና Umbrella Group ወይም ጃንጥላ ቡድን የሚባለው ከፍተኛ የድርድር ኮሚቴም ስለሚካሄደው ድርድር ምንም የሚያውቀው ነገር እንደሌለ ነው እየገለጸው። እንዲሁም ራሱን ኢስላማዊ መንግስት ብሎ የሚጠራው አይኤስ በሚቆጣጠረው በደይር አልዙር ምስራቃዊ መንደር ዛሬ በተፈጸመ የአየር ጥቃት 10 ህጻናትን ጨምሮ 22 ሲቪሎች መገደላቸው ሪፖርት ተደርጓል። መቀመጫውን በዩናይትድ ኪንግደም ያደረገው የሶሪያ ሰብአዊ መብት ክትትል ቡድን በበኩሉ በሰጠው መግለጫ የማን መሆናቸው ያልታወቁ የጦር አውሮፕላኖች ትናንት ምሽት ሀጅና በተባለችው የሶሪያ አነስተኛ መንደር ድብደባ መፈጸማቸውን አመልክቷል። በድብደባው የአንድ ቤተሰብ አባል የሆኑ 12 ሰዎችና ሌሎች 10 ሰዎች መገደላቸውንም ገልጿል። በአይኤስ ቁጥጥር ስር የወደቁ የሶሪያ ግዛቶች በቅርቡ በሶሪያና በሩሲያ አየር ኃይሎች እንዲሁም የጂሃዲስቱን ቡድን እየተዋጋ ባለውና በዩናይትድ ስቴትስ በሚመራው ጥምር ጦር በተከታታይ ጥቃት እየተፈጸመባቸው ይገኛል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የተለያዩ የመስኖ ስራ ውስጥ ገብቶ ነው ያሉት።
በምስራቅ ወለጋ ዞን በሁለት ዙሮች በመስኖ ከሚለማው መሬት ከ18 ሚሊዮን ኩንታል በላይ ምርት ለማግኘትም ታቅዷል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ ነቀምቴ።
የሙስና ኮሚሽኑ ሙሰኞችን እየደበቀ ነው የሚል ትችት ቀረበበት። ሰሞኑን በባህር ዳር ከተማ በተካሄደው የጸረ ሙስና አውደ ጥናት ላይ እንደተገለጸው የአማራ ክልል ጸረ ሙስና ኮሚሽን ስራውን በአግባቡ ከመስራት ይልቅ በርካታ ሙሰኞችን ስራ በመደባበቅ ላይ መሆኑን ተሳታፊዎች አጋልጠዋል። ለልማት፣ ለሰላምና ለደህንነት በሙስና ላይ የተባበረ ክንድ ማንሳት በሚል መሪ ቃል ለ12ኛ ጊዜ በሚከበረው የጸረ ሙስና ቀን ጥናት አቅራቢው እንደተናገሩት በአማራ ክልል ከሚገኙ መንግስታዊ መስሪያ ቤቶች ውስጥ በፌዴራል ደረጃ ከፍተኛ ምዝበራ ይካሄድባቸዋል ተብለው ከተፈረጁት መካከል የአማራ ውሃ ስራዎች ይገኝበታል። ድርጅቱ በፌዴራል ጸረ ሙስና ኮሚሽን በብልሹ አሰራሩ ከተፈረጁት መካከል አንዱ ቢሆንም የክልሉ ጸረ ሙስና ኮሚሽን ግን ኃላፊነቱን በመውሰድ ድርጅቱን እንዲታደግ አለመቻሉ በሰራተኛው ዘንድ ጥያቄ እንደፈጠረ የድርጅቱ የስነ ምግባር መኮንን ተናግረዋል። የድርጅቱ ሰራተኞች በጸረ ሙስና ኮሚሽን እምነት በማጣት ከሰራተኛው የተውጣጡ የሙስና አጣሪ አብይ ኮሚቴ በማቋቋም በድርጅቱ አመራሮችና ሰራተኞች የተሰሩትን የሙስና ወንጀሎች ለ6 ወር በማጥናት ውጤታማ ስራ መስራቱን መኮንኑ ተናግረዋል። ከሰራተኛው የተውጣጣው የሙስና አጣሪ አብይ ኮሚቴ ያገኛቸውን ጉድለቶች በማጋለጥ ከተሟላ ማስረጃ ጋር ለክልሉ ርዕሰ መስተዳድር ጽሕፈት ቤት፣ ለጸረ ሙስና ኮሚሽን፣ ለክልሉ ፖሊስ ኮሚሽን፣ ለድርጅቱ ቦርድና ማኔጅመንት አመራር አካላት እንዳቀረቡ የተናገሩት የድርጅቱ ስነ ምግባር መኮንን መረጃው ከደረሳቸው አመራሮች መካከል ጉዳዩን ትኩረት ሰጥቶ በመንቀሳቀስ ለማጣራት የሞከረም ሆነ እርምጃ የወሰደ ባለመኖሩ መላው የድርጅቱ ሰራተኞች ግራ መጋባታቸውን ተናግረዋል። ሙስና ሰሩ በሚል በሰራተኞች የተጋለጡና በማስረጃ የተረጋገጠባቸውን የስራ ኃላፊዎች ዘግይቶም ቢሆን የደሞዝ ቅነሳም ሆነ ሌላ ምንም አይነት አስተማሪ እርምጃ ሳይወሰድ ከአንድ ክፍል ወደ ሌላ ክፍል በማዛወር የሰሩትን ስራ ለማዳፈን ከመሞከር ውጭ የሰራተኛውን ጥያቄ የሚያረካ ምላሽ አለመሰጠቱን የተናገሩት መኮንኑ የጸረ ሙስና ኮሚሽን በቀረበለት ሪፖርትና ማስረጃ መሰረት መውሰድ የሚገባውን እርምጃ አለመውሰዱ ስራውን በአግባቡ እየተወጣ እንዳልሆነ ማሳያ መሆኑን ይናገራሉ። ኮሚሽኑ ስራውን አቁሟል፣ ቀዝቅዟል የሚሉት የስነ ምግባር መኮንኑ በድርጅቱ ውስጥ ተጀምሮ የቀረው የሀብት ማስመዝገብ ሂደቱን ባላከናወኑ ኃላፊዎች ላይም የተወሰደ እርምጃ አለመኖሩ የድርጅቱ ሰራተኞች በኮሚሽኑ አሰራር ላይ ጥርጣሬያቸው ከፍ እንዲልና ተስፋ እንዲቆርጡ ማድረጉን ተናግረዋል።
አመሰግናለሁ። መኳንንት ከአውስኮድ የስነ ምግባር መኮንን። በአሁኑ ሰዓት በእኛ ድርጅት 2020 ሰራተኞች አሉን። አራት ጽህፈት ቤቶች አሉን። ግዙፍ ነው። በአንድ ስነ ምግባር መኮንን ነው የሚመራው እና ከሚሰራቸው ስራዎች ድርጅት አንጻር መጠነ ሰፊ የብልሹ አሰራሮች ይከሰቱበታል ተብሎ በፌዴራል ደረጃ ጥናት የተካሄደበት መስሪያ ቤት መሆኑ ተገልጿል። ይህ ሆኖ እያለ ግን አሁን በኮሚሽኑ በኩል ጥርጣሬ የሚያሳድር ሰራተኛውን ምን እያደረገ ነው የሚል ሰራተኛው ራሱ ኮሚሽኑን ወደኋላ በማግለል የሙስና አጣሪ አብይ ኮሚቴ መረጠ። አምስት አብይ ኮሚቴ መረጠና እነዛ አብይ ኮሚቴዎች ብልሹ አሰራር፣ የአሰራር ክፍተት የሚሆን የብልሹ አሰራር፣ ኪራይ ሰብሳቢነትን ከፌዴራል እስከ ክልል እስከ ታችኛው ድረስ እስከ ፕሮጀክት ድረስ ወርደው አጣርተው በሰነድ የሰነዱትን ሰነድ ለኮሚሽኑ አቅርበዋል። ለፖሊስ ኮሚሽንም አቅርበዋል። ለክልል ሰነድም አቅርበዋል። ለቦርድም ለማናጅመንቱም አቅርበዋል። ለ6 ወር ባካሄዱት ጥናት ማናጅመንቱ የሚያይበትን የአሰራር ክፍተትና የስነ ምግባር ዝቅጠት ያለበትን ክፍተት በሚያሳይ መልኩ ለይቶ
ባለስልጣናትን ማሸማቀቅ የድርጅቱ አቋም ነው። ከድርጅቱ አመራሮች አንዱ አቶ ነአምን ዘለቀም እንዲህ አይነቱ የሽብር ተግባር የትግላችን አካል ነው ሲል ያረጋግጣል።
ባለስልጣኖች እንደፈለጋቸው መጥተው እዚህ እነ መኮንን እነ ቴዲ እንዳደረጉት በየቦታው አሻፈረኝ እምቢ ብለን እነሱን ማሸማቀቅ የዚህ ትግል አካል ነው።
በአሜሪካ የቨርጂኒያ ግዛት አስተዳደር በተለያዩ ጊዜያት ሁከትና ብጥብጥ በመፍጠር የሀገሪቱን ሰላምና ጸጥታ ባደፈረሱ የግንቦት ሰባትና ኦነግ አባላት ላይ ክስ መስርቷል። ተከሳሾቹም ራሳቸውን የዋሽንግተን ዲሲ ግብረ ኃይል ብለው የሚጠሩት ቴዎድሮስ ካፕቲመር፣ ኤርሚያስ እሸቱና መኮንን ሞርኪ ጌታቸው ይሰኛሉ።
ምንድን ነው ወንጀልህ? እስቲ ከሀገር ጋር በተያያዘ አሁን ባለው በወያኔ መንግስት እየተከሰስክበት ያለው ጉዳይ።
በተለያየ አጋጣሚ በተለይ ያው እኔንም በአሁኑም ሰዓት የትግራይ ምክትል ፕሬዚደንቱ አቶ አዲስ ዓለም ባሌማ በቅርቡ ክስ መስርተውብኛል። ያው በፍርድ ሂደት ላይ ነው የምንገኘው።
በተከሳሾቹ ላይ ለቨርጂኒያው ላውደን ካውንቲ ጠቅላይ ፍርድ ቤት የቀረቡት የክስ ጭብጦችም የአካባቢውን ሰላምና ጸጥታ ማደፍረስ፣ በግለሰቦች ላይ ጥቃት ማድረስና በህገወጥ መንገድ ተቃውሞን መግለጽ ናቸው። የቨርጂኒያ ግዛት አስተዳደር በግለሰቦች ላይ ያቀረበው የወንጀል ክስ እንደ አውሮፓውያን አቆጣጠር ጥር 2017 መታየት እንደሚጀምርም ታውቋል።
ዓለም በእድሜዋ ካሳለፈቻቸው ዓመታት ሁሉ እጅጉን ሞቃት ተብሎ በተመዘገበው በ2016 ዓመት ኤልኒኖ በተለይ በአፍሪካ ላይ ከባድ ጉዳት ያደረሰበት ጊዜ ነበር። በደቡብ አፍሪካ ዙሪያና በምስራቁ ክፍሎች የሚገኙ ህዝቦችም በከባድ ድርቅ የተመቱበት፣ የምግብ ዋጋ የናረበትና እጥረትም የተከሰተበት ጊዜን አሳልፈዋል። የኤልኒኖ ተጽዕኖ አይሎባቸው ከነበሩት ሶማሊላንድና ፑንትላንድ ዋነኞቹ ናቸው። በስፍራዎቹ ከፍተኛ የሆነ የውሃ እጥረትና ለከብት እንኳን ግጦሽ የታጣበት ጊዜ ነበር። በግብርና የሚተዳደሩት መሐመድ ኦማር ካሳለፏቸው ሁሉ የከፋ ጊዜ እንደነበር ይናገራሉ።
80 ዓመቴ ነው። በዚህ ያክል ዕድሜ እንዲህ አይነት ድርቅ ሳይ ለመጀመሪያ ጊዜ ነው። ድርቁ ብዙ እንስሳቶችን ገድሎብናል። ለከፋ ረሃብም ምክንያት ሆኗል። ሕይወታችን አደጋ ላይ ነው።
በ2016 በስፍራዎቹ ከ1.7 ሚሊዮን በላይ ሰዎች ማለትም 40% የሚሆነው ህዝብ አስቸኳይ እርዳታን የሚሹበት ጊዜ ነበር። በዚምባብዌ ክስተቱ ሰብሎችንና አብዛኛውን ከብት አጥፍቷል። በአገሪቱ ቡሊሊማ በምትሰኝ ግዛት የምትኖረው ቫኔላ ኔሊያ ከ2016 በፊት የቤተሰቧ ኃላፊነት በእሷ ላይ አልነበረም። ድርቁ ያስከተለባቸውን ችግር ለመቋቋም እንዲችሉ ወላጅ እናቷ በመሰደዷና ከጓዳቸው ጥቂት በቆሎ ብቻ መኖሩ እንዴት ሕይወታቸውን ማስቀጠል እንዳለባት ፈተና የሆነባት ጊዜ ነበር።
ይህንን የእርዳታ ምግብ ሳገኝ ደስ ብሎኛል። ስነግርህ ዝናብ በመጥፋቱ ሳቢያ በቤቴ ምንም ነገር የለም። የምጠብቀው ምርትም የለኝም ነበር።
2.8 ሚሊዮን ህዝቦቿ በረሃብ ስጋት ውስጥ የነበረችው ማላዊም ኤልኒኖ ጥላውን አጥልቶባቸው ከነበሩ ሀገራት አንዷ ናት። በ50 ዓመታት ጊዜዋ አስከፊ ድርቅ ሆኖ የተመዘገበባት ኢትዮጵያም ድርቁን ለመቋቋም የሚያስችል አቅምን ባትፈጥር የከፋ ይሆንባት እንደነበር ተገልጿል። ይህ በተከታታይ ጊዜያት ያስመዘገበችው እድገት ድርቁን ከመቋቋም ባለፈም በዚህ አስቸጋሪ ጊዜ እንኳ የ8% እድገት እንድታስመዘግብ አስችሏታል። አገራቱ ባደረጓቸው ትግሎችና ዓለም አቀፉ ማህበረሰብ ድጋፍም አስከፊውን የኤልኒኖ በትር ማለፍ ችሏል። እንደ ዚምባብዌ ባሉ ሀገራትም በፍጥነት ለማገገም የሚያስችሉ ተግባራት ተከናውኗል። በዚምባብዌ ደቡባዊ ክፍል በሙዌንዚ የሚኖረው ሲጎፖ ድርቁን ለመቋቋም የሚያግዙ ምግብ ከደረሳቸውና በዘላቂነት ችግሩን ለመፍታት የሚያስችሉ የግብርና ዘዴዎችን ከሰለጠኑ አንዱ ነው። ቺጎፖ በተወሰነ ዝናብም ቢሆን አሁን ላይ ያለሁበት ሁኔታ ብዙ እንድጠብቅ የሚያደርግ ነው ይላል።
የምግብ ዋስትና ፕሮግራሙ ረድቶናል። ረሃብን በመቀነስም በኩል አስተዋጽኦ አለው። በማሳዬ ቀድሞ የነበረኝና አሁን ያለኝ ሰብል ሲነጻጸር ትልቅ ልዩነት ነው ያለው። አሁን እንክብካቤ የታከለበት
የሐመርና የበነጸማይ ወጣቶች በወረዳው የአልዱባ ቀበሌን ፖሊስ ጣቢያ ማፈራረሳቸውንና በተመሳሳይ ቀን ከአልዱባ ቀበሌ አልፎ በሚገኘው የበና ጸማይና ሐመር ወረዳዎች ድንበር ላይ በቱሪስት መኪና ላይ ተኩስ መክፈታቸውን እንዲሁም በማጎ ካምፕ ድንበር ወደ ኩራዝ 2 ስኳር ፕሮጀክት መታጠፊያ ላይ የሰላማጎ ወረዳ ፖሊሶች ላይ ጥቃት ተፈጽሞ አንድ መሞቱንና ሶስት መቁሰላቸውን ኢሳት መዘገቡ ይታወሳል። አቶ ስጦታውን ተክተው የዞኑ ምክትል አስተዳዳሪ የሆኑት የሐመር ተወላጁ አቶ አወቀ አይኬ በቃኝ ብለው ስልጣናቸውን መልቀቃቸው ከዚህ ጉዳይ ጋር ግንኙነት ሊኖረው ይችላል በማለት በሐመር ወረዳ በሰፊው እየተነገረ ይገኛል። ይህ በእንዲህ እንዳለ ዛሬ ረቡዕ በሐመር ወረዳ ዲመካ ከተማ አንድ የሰባት ልጆች እናት የተገደሉ ሲሆን ህዝቡ ዛሬ ወደ አደባባይ ወጥቶ ድርጊቱን አውግዟል። ውጥረቱ አሁንም እንዳለ ነዋሪዎች ለኢሳት ተናግረዋል።
ሟቿ ያው መተናት የትውልድ ሀገሯ ጋዘር ነው። ጋዘርም ከቤተሰቦቿ ክልል አካባቢ መጥቶ ነው እዚያ የወለዳት። ከዚያ ትዳር መስርታ ምን ብላ የልጆች እናትና ልጆቿ ጋር እዚህ ነበረች። አሁን እሷ ሞተች፣ ልጆቹ እዚህ አሉ። ምንም ምክንያት የለም። ይሄ ነው የሚባል የለም። ማታ 1:30 አካባቢ ነው የሞተችው። ስብሰባ ነበረ። በዚህ በስብሰባው ላይ ህዝቡ የጮኸ እያለቀሰ ወንጀለኛ ይያዝ፣ ፍትህ በሌለበትና መልካም አስተዳደር በሌለበት እንዴት አድርገን የምንኖረው እያለ።
በሌላ በኩል ታህሳስ 17 ቀን 2009 ዓ.ም ከሐመር ወረዳ ከብቶች መዘረፋቸውን ተከትሎ ከሐመር ወረዳ ወደ ኩራዝ 4 ስኳር ፕሮጀክት የሚገኝበት ኛንጋቶም ወረዳ የሚወስደው መንገድ መዘጋቱን፣ የህዝብ ትራንስፖርት አገልግሎት ተቋርጦ ዛሬ ጠዋት መከፈቱን ነዋሪዎች ገልጸዋል።
እንደ አውሮፓውያን አቆጣጠር በ2015 የኢትዮጵያና ቱርክ የንግድ ልውውጥ መጠን 450 ሚሊዮን ዶላር ነው። የቱርክ ባለሀብቶች በኢትዮጵያ እያካሄዱት ያለው መዋለ ንዋይ ፍሰትም 2.5 ቢሊዮን ዶላር ደርሷል። ይህንን ግንኙነት ለማጠናከርም ሁለቱ ሀገራት የጋራ የኢኮኖሚ ንግድና ቴክኒካዊ ትብብሮች ኮሚሽን መስርተው መስራት ከጀመሩ 15 ዓመታት ተቆጥረዋል። የዚህ ትብብር አካል የሆነው ሰባተኛው የኢትዮ ቱርክ ቢዝነስና ኢንቨስትመንት ፎረም በአዲስ አበባ ተካሂዷል። በፎረሙ ላይ የተገኙት የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ቱርክ በኢትዮጵያ የኢኮኖሚ እድገት እያበረከተችው ያለው አስተዋጽኦ የላቀ ነው ብለዋል። ከአዋሽ ወልዲያ እየተገነባ ባለው የባቡር ፕሮጀክት ቱርክ እያደረገች ያለውን ድጋፍ ለአብነት አስታውሰዋል። የቱርክ ባለሀብቶች የኢንቨስትመንት ተሳትፎ በሁለተኛው የዕቅድ ዘመንም እንዲጠናከር ጠይቀዋል።
There is a healthy growth of Turkish investment in Ethiopia.
የቱርክ ባለሀብቶች ኢንቨስትመንት በኢትዮጵያ እያደገ ነው። አሁንም ግን ተጨማሪ ኢንቨስትመንቶችን ለመቀበል ሰፊ ስራ ሰርተናል። እናም ቅድሚያ በሰጠናቸው የጨርቃጨርቅና አልባሳት፣ ቆዳና ቆዳ ውጤቶች፣ ኮንስትራክሽንና የግብርና ማቀነባበሪያ ዘርፎች ኢንቨስት እንድታደርጉ እንፈልጋለን።
የቱርክ የኢኮኖሚ ሚኒስትር ኒሃት ዜቤች ሀገራቸው ከኢትዮጵያ ጋር ጠንካራ የትብብር አጋርነት እንዳላት ገልጸዋል። በኢትዮጵያ ያለውን ምቹ የኢንቨስትመንት አማራጭ በመጠቀም ለጋራ ተጠቃሚነት ሀገራቸው እንደምትሰራም ሚኒስትሩ ተናግረዋል።
Merkezindeyiz. Addis Ababa Afrika Birliği'nin de merkezi burası.
በኢትዮጵያ ሰፊ የኢንቨስትመንት ምቹ ሁኔታዎች መኖራቸውን እናውቃለን። ቱርክ በኢትዮጵያ የምታከናውናቸው ኢንቨስትመንቶች ሁለቱን ሀገራት በጋራ ተጠቃሚ የሚያደርግ አካሄድን መሰረት በማድረግ ነው። ይህ ሲሆን የጋራ ተጠቃሚነታችንን ማሳደግ እንችላለን። ቱርክም ለዚህ በቁርጠኝነት ትሰራለች።
የነጻ ንግድ ስምምነት፣ የባንክና አቪዬሽን አገልግሎቶችን ጨምሮ ሌሎች ዘርፎች ላይ የቱርክን መንግስት ፍላጎት ሚኒስትሩ ገልጸዋል። ይሁን እንጂ እነዚህ ጥያቄዎች ላይ በሁለቱ ሀገራት የተለያየ አቋም መንጸባረቁን የኢንዱስትሪ ሚኒስትሩ አቶ አህመድ አብቶ አስረድተዋል።
Free trade እኛን ይጎዳል። ስለዚህ አሁንም bilateral ማድረግ ትችላላችሁ። ምክንያቱም ለሁሉም ሀገር የእናንተ ኩባንያዎች ለሄዱባቸው ሀገሮች የራሳችሁ ኩባንያዎች የሚያመርቷቸው ምርቶች ከታክስ ነጻ ብታስገቡ አይጎዳችሁም። እዛ ዘግታችሁ ከምታስቀምጧቸው somewhere else መጥተው ያምርቱ፣ መልሳችሁ ግዟቸው። ለምን ታክስ ታስከፍሏላችሁ ነው። እዚህ ላይ still አልተግባባንም። ያው አሁንም negotiation ኑ ይቀጥላል ማለት ነው። ሁለተኛው የባንክ፣ አሁንም የኢትዮጵያ መንግስት ፖሊሲ ባንክ ለውጭ ባለሀብት ዝግ ነው። Still ክፈቱልን ነው። No፣ መክፈት አያስፈልግም። አሁንም የእኛ ባንኮች ገና capacity ያቸውን develop አላረጉም። ለውድድር አሸናፊ በሚሆኑበት position ላይ ሳናቆማቸው ብንከፍት ከገበያ ይወጣሉ፣ በተለይ private ኦቹ።
ኢትዮ ቱርክ የጋራ ኮሚሽን በንግድ፣ ኢንቨስትመንትና ቴክኒካዊ ትብብር ላይ ትኩረት ያደረገ ሲሆን በየ2 ዓመቱ የሚካሄድ ነው።
የወልቃይት የአማራ ማንነት የኮሚቴ አባል ታሰሩ። በዳንሻ ይኖሩ የነበሩት የወልቃይት የአማራ ማንነት የኮሚቴ አባል የሆኑት አቶ ግዛው በሬ ተደጋጋሚ ማስፈራሪያና ዛቻ ሲፈጸምባቸው ከቆዩ በኋላ ትናንት ማክሰኞ ሶሮቃ ከተማ በስራ ላይ እያሉ በትግራይ ክልል የደህንነት አባላት ታፍነው ተወስደዋል። አቶ ግዛው በዳንሻ መኖር ስላልቻሉ ወደ ሶሮቃ ሄዶ በግል ስራ ይተዳደሩ ነበር። ግለሰቡ የት ቦታ እንደታሰሩ ለማወቅ የተደረገው ጥረት አልተሳካም። በሌላ በኩል የታህሳስ በዓታ በዓል በሚከበርበት ወቅት አርማ የሌለውን የኢትዮጵያን ሰንደቅ ዓላማ በቤተ ክርስቲያኑ ዙሪያ እንዲሰቀል አድርገዋል የተባሉት እና ለሳምንታት የጠፉት አባ ቀለም ወርቅ መታሰራቸውን ምንጮች ገልጸዋል።
በምስራቅ ወለጋ ዞን ጉደያ ቢላ ወረዳ የጊሎ ጊሚ ቀበሌ ነዋሪ የሆኑት አርሶ አደር ተመስገን ካዋና ጫላ ኦላና የዘንድሮን የመኸር እርሻ እንቅስቃሴ በማጠናቀቅ ወደ መስኖ ልማት ስራ ገብቷል። አርሶ አደሮቹም በመስኖ ልማቱ ካለፉት ዓመታት በተሻለ ተጠቃሚ ለመሆን እየሰሩ እንደሚገኙ ይናገራሉ።
Timaatimiin Baay'ee gaarii ta'aa jira.
ቲማቲም፣ ድንችና የተለያዩ አትክልቶችን በመስኖ እያለማሁ ነው። ከዚህም በፊት በአካባቢዬ የሚገኘውን ውሃ ለመስኖ ልማት አልጠቀምም ነበር። አሁን ግን ጥቅሙን በመረዳቴ ዘንድሮ ከመስኖ ልማት ጥሩ ገቢ ለማግኘት እየሰራሁ ነው።
Qonna jallisii kana waggaatti al lamas gisee nyaannu qabna, al sadis gisee nyaannu qabna.
በመስኖ በዓመት 3 ጊዜ እያለማሁ ነው። በዘንድሮ ዓመት እያለማሁት ካለሁት መሬት ከ50 ሺህ ብር በላይ አገኛለሁ ብዬ አስባለሁ።
ባለፉት ዓመታት በዞኑ አርሶ አደሮችን በስፋት ወደ መስኖ ልማት ለማስገባት ከተሰራው ስራ ባሻገር ስራ አጥ ወጣቶችንም በዘርፉ በማደራጀት ወደ ስራ ማስገባት ተችሏል። እነ ወጣት ጨመዳ ገላናም ከነዚህ ወጣቶች መካከል ይጠቀሳሉ። የአካባቢያቸውን የከርሰ ምድር ውሃ በመጠቀም ከሚያለሙት አትክልትና ፍራፍሬም ተጠቃሚ እየሆኑ እንደሚገኙ ነው የሚናገሩት።
Faayidaan irraa argachaa jirru
በመስኖ ልማት የተለያዩ አትክልቶችንና ፍራፍሬዎችን እያለማን ለገበያ በማቅረብ ተጠቃሚ እየሆንን ነው። በዚህም ከ80 ሺህ ብር በላይ ገቢ ለማግኘት ችለናል። ከስራ አጥነት ተላቀን ለሌሎችም የስራ ዕድል በመፍጠር ላይ ነን።
በምስራቅ ወለጋ ዞን በዘንድሮ ዓመት በሁለት ዙር 143 ሺህ ሄክታር መሬት በላይ በመስኖ ለማልማት ታቅዷል። ስራ አጥ ወጣቶችንም በመስኖ ልማቱ ወደ ስራ ለማስገባት እየተሰራ ነው።
ወጣቶች በመስኖ ልማት ስራ ላይ ለማደራጀት ወደ 204 የሚሆኑ ማህበራትን በመስኖ በተለያዩ መስኖ ልማት ስራ ላይ ለማደራጀት አቅደን እየተንቀሳቀስን ነው ያለ ነው። ከዚህ ውስጥ እስካሁን ወደ 40 ማህበራትን አደራጅተን ወደ 57 በሚሆን ሄክታር ላይ
ደብዳቤ ገልጿል። ሙስና ሰሩ ተብሎ በሰራተኞች ዘንድና በውጭ ደንበኞች ዘንድ ጫጫቴ ይሰማባቸው የነበሩ የስራ ኃላፊዎች ከስራ ምንም ደመወዛቸው ሳይነሳ ገሸሽ ብለዋል። አንድ ቦታ ወደ አንድ ቦታ ግን ቢያንስ እንኳን በቃ ምን እየተሰራ ነው? ይሄን ያህል ርቀት ሰራተኛው ከሄደ ኮሚሽኑ ምን እያደረገ ነው? ኮሚሽኑ ቆሟል፣ ቀዝቅዟል፣ የደከመ ምክንያት ምንድን ነው የሚል ችግሩ የት ላይ ነው? ሙሰኞች ተገቢ ቅጣታቸውን እንዲያገኙ ማድረግ እዚህ ላይ ይቀረናል። ክልሉ ኮሚሽኑ የሚቀረን ነገር አለ የሚለውን ሀሳብ እንትን ለማለት ነው። አሰሪዎችም ሆነ የሚመለከታቸው አካሎች ሀብታቸውን እንዲያስመዘግቡ ጥረት ተደርጓል። ግን ባላስመዘገቡት ላይ እርምጃ እንዲወሰድ 1 እስከ 3 እንወስዳለን ከማለት ውጭ የተሄደበት አግባብ የለም። ይሄ ከምን አንጻር ነው?
የሐዋሳ ፔፕሲ ኮላና የድሬዳዋ ኮካ ኮላ ፋብሪካዎች እንዲዘጉ ተደረገ። የሐዋሳው ፔፕሲ ኮላና የድሬዳዋ ኮካ ኮላ ፋብሪካዎች ተዘግተው ለሽያጭ የተሰራጩት ምርቶቻቸው እንዲሰበሰቡ ሲል ንግድ ሚኒስቴር የእገዳ ትዕዛዝ መመሪያ አውጥቷል። የሼክ መሐመድ ሁሴን አላሙዲ ንብረት የሆነው የሐዋሳ ፔፕሲ ፋብሪካና የምስራቅ አፍሪካ ቦትሊንግ ንብረት የሆነው የድሬዳዋ ኮካ ኮላ ምርቶቻቸው የጥራት ደረጃቸውን ሳይጠብቁ ለተጠቃሚው ለገበያ መቅረባቸውን ሚኒስቴሩ ጠቅሷል። የሐዋሳ ሚሌኒየም ፔፕሲ ፋብሪካ በ2007 የተገነባ ሲሆን 500 ሰራተኞችን ያስተዳድራል። የሰራተኞቹ የስራ ዋስትናን በተመለከተ እስካሁን የተባለ ነገር የለም። የምርት ምዘና ማረጋገጫ ዳይሬክተር የሆኑት አቶ ተኬ ብርሃን ስለ ፋብሪካዎቹ የጥራት ጉድለትና መዘጋት አስመልክቶ ፎርቹን ላቀረበላቸው ጥያቄ የምርት ጥራት ጉድለት ምርመራዎችን በሁለቱም ፋብሪካዎች ላይ እያደረግን ነው፣ አሁን ግን አስተያየት ለመስጠት ጊዜው ገና ነው ብለዋል። ባለፈው ዓመት ከሐዋሳው ሞሃ ለስላሳ መጠጦች ምርቶች ላይ የተወሰደው የምርመራ ናሙና እንደሚያሳየው በምርቶቹ ላይ የጥራት ጉድለት ታይቷል። የሐዋሳ ሞሃ ለስላሳ ምርቶች የኢትዮጵያ የጥራት ደረጃዎችን ያላሟላ መሆኑንም ድርጅቱ ማረጋገጫ ሰጥቷል። ከ3 ዓመት በፊትም ተመሳሳይ የጥራት ጉድለት በፋብሪካው ምርቶች ላይ ተከስቷል። የፔፕሲ ምርቱ አሲድ እና citric juice 2.5 pH መሆን ሲገባው የናሙና ምርመራ ውጤት ግን 2.43 pH ያሳያል። ይህም ዝቅተኛ የሆነ pH መጠን በለስላሳ መጠጦች ውስጥ መኖሩ በተጠቃሚው ጤና ላይ የጥርስ enamel ጉዳትን ጨምሮ የአጥንት መሳሳትን የመሳሰሉ አሉታዊ የሆነ የጤና መታወክ ያስከትላል። በደቡብ ጤና እና የጤና ተዛማጅ ምርቶች ጥራት ቁጥጥር ባለስልጣን ዳይሬክተር የሆኑት አቶ ዳንኤል ዳርጌ ለፎርቹን ጋዜጣ እንዳሉት የሞሃ ምርቶች የኬሚካል ደረጃቸው ከ1 እስከ 10 በመሆኑ የዓለም የጤና ድርጅትን መስፈርት አያሟሉም። የፔፕሲ ሚሪንዳ፣ ቶኒክ ሚሪንዳ እና አፕል ሚሪንዳ ምርቶች የናሙና ምርቶች እንደሚያሳየው ምርቶቹ ለጤና ጎጂ መሆናቸውን አረጋግጠናል ብለዋል። ይህን ተከትሎ ከሚኒስቴር መስሪያ ቤቱ በተሰጠ ቀጥተኛ ትዕዛዝ ፋብሪካዎቹ ከ2 ሳምንት በፊት እንዲዘጉ ተደርጓል። ሞሃ ለስላሳ መጠጦች በሐዋሳ በአንድ ሰዓቱ 36,300 ሚሊ ሊትር ጠርሙስ ምርቶችን በማምረት ለገበያ ያቀርብ ነበረ።
ድርጅቱ እስካሁን 25 ሚሊዮን ብር ኪሳራ እንደደረሰበት ታውቋል። ኢስት አፍሪካ ቦትሊንግ ኮካኮላ በበኩሉ በድሬዳዋ ከተማ ብቻ 20 ሚሊዮን ብር ኪሳራ እንደደረሰበት ጋዜጣው ዘግቧል።
ኢትዮጵያ ሽብርተኝነትን በመከላከልና በአንድም ይሁን በሌላ ምክንያት በሽብር ተግባር የተሳተፉ ግለሰቦችም ሆኑ ድርጅቶች በሕግ አግባብ እንዲጠየቁ ስታደርግ ቆይታለች። በፓርላማ የጸደቀው የጸረ ሽብርተኝነት ሕግ እንዲተገበር ብሎም በዓለም አቀፍ ደረጃ ስጋት ሆኖ የቀጠለውን ሽብርተኝነት በመከላከልና በመቆጣጠር ረገድ ከዓለም አቀፉ ማህበረሰብ ጋር በጋራ እየሰራች ትገኛለች። የሕዝብ ተወካዮች ምክር ቤት ግንቦት 7ና ኦነግ የተባሉ ድርጅቶችን አሸባሪ ሲል ፈርጇቸዋል። በተለያዩ ጊዜያት ከእነዚህ አሸባሪ ድርጅቶች ጋር የተሰለፉ ጥቂት ግለሰቦች ለስራ ጉዳይ ወደ አሜሪካ ባቀኑ በኢትዮጵያ መንግስት የስራ ኃላፊዎች ላይ የሽብር ድርጊት ለመፈጸም ሲሞክሩ ተስተውሏል። የግንቦት 7 ድረገጽ ላይ እንደሰፈረው የኢትዮጵያ መንግስት